እንደምን አመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የንግድ ስራ ፍቃድ መስጫ መደቦች ቁጥር መቀነስ ስራቸውን ቀላልና ቀልጣፋ እንደሚያደርግላቸው ነጋዴዎች ተናግረዋል። የጎዳና ላይ ንግድና የኮንትሮባንድ ቁጥጥሩም ተጠናክሮ ሊቀጥል እንደሚገባም ጠቁመዋል። ተመስገን ንብረት ተጨማሪውን አዘጋጅቷል።
የንግድ ሚኒስቴር ወደ ንግድ ስራ ለሚገቡ ባለሀብቶችና በዘርፉ ለተሰማሩ ግለሰቦች አሰራሩን ቀላል ለማድረግ በማሰብ የሀገሪቱ የንግድ ስራ ፈቃድ መስጫ መደቦች መመሪያን ከልሷል። 1352 የነበሩት የንግድ ስራ ፈቃድ መስጫ መደቦች ወደ 519 ዝቅ እንዲሉ አድርጓል። የቅድመ ፈቃድ ብቃት ማረጋገጫ የሚጠየቅባቸው የንግድ ስራ ፈቃድ መደቦች ቁጥርም ወደ 303 ተቀንሷል። ነጋዴዎችም የንግድ ስራ ፈቃድ የሚሰጥባቸውና ቅድመ ፈቃድ ምዘና የሚደረግባቸው የንግድ ስራ ፈቃድ ዘርፎች ቁጥር እንዲቀንስ መደረጉ የአሰራር ሂደቱን ቀልጣፋ እንደሚያደርገው ተናግረዋል።
መጋረጃ ጨርቅ የምንሰፋና የምንሰጥ ከሆነ ሮሉንም ይዘን ጨርቁንም ለሚፈልግ ሰው መሸጥ፣ ቤቱ ወስዶ መስፋት የሚፈልግ ሰው ካለ ቤቱ ወስዶ ይሰፋል። ከኛ ጋር ተሰፍቶለት እንዲሄድለት የሚፈልግ ሰውም ካለ ከኛ ጋር ተሰፍቶለት ተዘጋጅቶለት ይሄዳል። በዚህ መልክ ቢሆን license ኡ ወደ አንድ መጋረጃ ጨርቅ በሚለው በቃ ቢጠቃለልን በጣም እኛም ይመቸናል ብለን ነው የምናምነው።
ቅድሚያ የሚጠየቀውን መስፈርቶች የመቀነሱ ነገር እየታየ ነው። ያ ማለት ሙሉ ለሙሉ ቢሮክራሲውንም እያሳጠረው ነው ማለት ነው። ሌላው እነዚህ የሚታጠፉ ነገሮች አለ። አሁን ለምሳሌ ፈርኒቸር የቢሮ አለ፣ የቤት አለ፣ እንዲሁም የኮንስትራክሽን አሉ። እነዚህ ነገሮች ከእያንዳንዱ ዘርፍ ጋር መሄድ አይጠበቅብንም። ከአንድ ዘርፍ ላይ የምናገኘው አንድ center ላይ መሆኑ ይሄ ለእኛ ትልቅ ግብአት ነው የሚሆነው።
የጎዳና ላይ ንግድና የኮንትሮባንድ ቁጥጥሩ ተጠናክሮ ሊቀጥል እንደሚገባም ነጋዴዎች ጠቁመዋል።
እድገቴም ማቅንቴም በሙሉ በዚህ በሙያ ስራ ነው ያሳለፍኩት። ግን ያለሁት እዛው ነው እዛው። ምክንያቱም ምንድነው ተጽዕኖ ያሳደረብን ይሄ ህገወጥ ስራዎች ናቸው። ከቀረጥ ነፃ ይገባሉ፣ በኮንትሮባንድ ይገባሉ፣ ሜዳ ላይ ይሸጣል። እኛ ግን ግብሩን ከፍለን ቤት ኪራይን ከፍለን ሰራተኞችን አቅፈን የምንጓዝ ሰዎች ነን። ግን ያለነው እዛው አካባቢ ነው።
በተለይ በጎዳና ንግድ ላይ የተሰማሩ ግለሰቦች ወደ መደበኛው የንግድ ስራ እንዲገቡ ይደረግ ያሉት ነጋዴዎች መንግስት በቀላሉ ብድር የሚያገኙበትን መንገድ እንዲያመቻችላቸውም ጠይቀዋል።
በንግድ ስራ ፍቃድ መስጫ መደቦችና የቅድመ ንግድ ብቃት ማረጋገጫ መመሪያ ላይ ማሻሻያ መደረጉ በሀገሪቱ የንግድ ስራን ቀላል ለማድረግና የንግዱ ማህበረሰብ ይደርስበት የነበረውን እንግልት እንደሚያስቀር ከቀን የቢዝነስ ዘገባችን ጋር ቆይታ ያደረጉት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘው ተናግረዋል።
ለምሳሌ አንድ ነጋዴ ንግድ ፍቃድ ሲያወጣ የሴቶችን አልባሳት ለመሸጥ አንድ ንግድ ፍቃድ፣ የወንዶች አልባሳት አንድ ንግድ ፍቃድ፣ ጫማ ሶስተኛ ንግድ ፍቃድ፣ ቀበቶ፣ ቦርሳ አራተኛ ንግድ ፍቃድ ያወጣ ነበር። ማለት አንድ ነጋዴ 4፣ 5፣ 6፣ 15 ንግድ ፍቃድ ድረስ እንዲያወጣ የሚደረግባቸው ሁኔታዎች አሉ። ይሄ ደግሞ ከንግድ ፍቃዶቹ መካከል አንዱን ለመመለስ በሚያደርገው ሂደት clearance ለመጠየቅ ከገቢዎች ጋር የሚፈጥረው complexity በጣም የተወሳሰበ ነበረ እና ease of business doing environment ኡ ትንሽ ከባድ ነበረ። የብቃት ማረጋገጥን በተመለከተ ያስቀረው ነገሮች አሉ። ኤክስፖርትን ብቻ ሳይሆን ብዙ አስፈጻሚ አካላት ብቃት ታረጋግጥላችሁ ተብለው የተለያዩ ሚኒስቴር መስሪያ ቤቶች ስልጣኑ ተሰጥቷቸው በራሳቸው በኩል ግን ብቃት ለመስጠት ዝግጁነት አልነበራቸውም። ስለዚህ ነጋዴው ብቃት ማረጋገጫ ለማግኘት በጣም ይደክም ነበረ። አሁን በአዲሱ ግን ማሻሻያ አስተካክለውታል። ሌሎች መስተካከል ያለባቸው ነገሮች እንዳሉ ሆነው ከንግድ ፍቃድ አወጣጥ ጋር በተያያዘ ግን ጥሩ ነገሮች ተስተካክለዋል ብለን እናምናለን።
መመሪያዎቹ ላይ ማሻሻያ ከተደረገ 3 ሳምንታት ያህል ቢሆንም እስካሁን ተግባራዊ መደረግ አልጀመሩም ያሉት ኢንጂነር መላኩ ከንግድ ሚኒስቴር ጀምሮ እስከ ወረዳ ባሉ ፈጻሚዎችም መሰራት አለበት ያሉትን ጉዳይ አንስተዋል።
ተግባራዊ ለማድረግ የሚጠይቀው የሶፍትዌር ላይ የሚሰሯቸው ነገሮች አሉ። ንግድ ሚኒስቴር ያንን ፈጥኖ መስራትን ይጠይቀዋል። ምክንያቱም መመሪያ ከወጣበት ጊዜ ጀምሮ ተግባራዊ ሆኖ አሁን ንግድ ፍቃድ በዚህ መሰረት እየተሰጠ አይደለም። ሁለተኛው ነገር ፈጻሚዎቹ ባለሙያዎች አሉ። ፈጻሚዎቹ ባለሙያዎች ወረዳ ድረስ ነው ያሉት። ወረዳ ድረስ ያሉ ባለሙያዎች ከዚህ ከኤዚኩ ጋር በተያያዘ ግልጽ ግንዛቤ ሊኖራቸው ይገባል። ያንን መስራት ካልተቻለ በሚኒስቴር level ብቻ መመሪያ ማውጣት ትርጉም አይኖረውም። የንግዱ ማህበረሰብ ደግሞ መንግስት የሚያወጣቸውን መመሪያዎችና ደንቦች አንብቦ አውቆ ተረድቶ ህግን ማክበር መብቱን ማስጠበቅ ለህጋዊነት ደግሞ መገዛት ይጠበቅበታል ብዬ አምናለሁ።
በአዲስ አበባ የሚገኙ ሴት ግብር ከፋዮች የግብር ግዴታቸውን በአግባቡ እንዲወጡ ድጋፍ እንደሚያደርግ የአዲስ አበባ ገቢዎች ባለስልጣን አስታወቀ።
ባለስልጣኑ ከደረጃ ሀሌታው ሴት ግብር ከፋዮች ጋር በግብር አከፋፈል ሂደቱ ላይ ተወያይቷል። የኢትዮጵያ ዜና አገልግሎት ዘገባን ሂሩት አልታሰብ እንደሚከተለው ታቀርበዋለች።
የአዲስ አበባ ገቢዎች ባለስልጣን ከደረጃ ሀሌታዋ ሴት ግብር ከፋዮች ጋር ባደረገው ውይይት ላይ የባለስልጣኑ የሴቶችና ወጣቶች ዳይሬክተር ወይዘሮ አስቴር ተሰማ በተቋሙ አሰራር በጉዳይ አስፈጻሚና በሂሳብ ሰራተኞች የሚደርስባቸውን ጉዳት በማስወገድ ሴት ግብር ከፋዮች የግብር ግዴታቸውን በአግባቡ እንዲወጡ ለማድረግ የሚያስችል ተግባር መከናወን እንዳለበት ተናግረዋል። ለዚህም አዋጆችን፣ ደንቦችንና መመሪያዎችን የማስተማርና የማሳወቅ ተግባር በስፋት ይሰራል ሲሉ ነው ዳይሬክተሯ የገለጹት።
በትክክል አስረድተን፣ በትክክል አስተምረን፣ ምን ሲያደርጉ ምን ይሆናሉ ብለን ትቀጣለ፣ ትታሰራለ፣ ትጠፋለ ሳይሆን እንደ ማንኛውም እኛ ኢትዮጵያዊ ነን፣ ሰራተኞች፣ እነሱ ኢትዮጵያኖች ናቸው፣ ነጋዴዎች። የጋራ ዓላማ ነው፣ የጋራ አገር ነው ያለን። ስለዚህ ማጨናነቅ ራሱ ትክክል አይደለም። ሴቶች ደግሞ ትንሽ ነገር ከሆኑ ወደኋላ ነው የሚመለሱት። ወደኋላ እንዳይመለሱ ወደፊት የመጡትንም በደንብ አስተምረን አሳውቀን መመሪያ፣ አዋጅ፣ የተለያየ እኛ ያወቅነውን እነሱን በግልጽ አሳውቀን።
የውይይቱ ተሳታፊዎች በበኩላቸው ባለስልጣኑ ልዩ ትኩረት ሰጥቶ ሴቶችን ለመደገፍ የሚያደርገው እንቅስቃሴ የሚበረታታ ነው ብለዋል።
እውቀታችንን ከፍ ለማድረግ፣ ለመረዳት፣ ለመርዳት ፈቃደኞች ሆነው አይተናቸዋለን። እኔ በጣም ነው ደስ ያለኝ።
ባለቤት የምታውቅበት means ቢፈጠር፣ በገቢዎች ራሱ ባለቤት ንግድ ፍቃዶ ሲጀመር ይሄ ንግድ ፍቃድ እንዳለው ታውቂያለሽ ወይ? ምንም አይጎዳም። ባሌ ሳያማክረኝ ንግድ ፍቃድ ሊከፍት ይችላል። ኪሳራ ሲመጣ ነው እኔ ዋጋ የምከፍለው። ስለዚህ ይሄ እንዳይሆን ሴቷን የምታውቅበት መንገድ ቢፈጠር።
በቀጣይም የውይይት መድረኩ ከደረጃ ለና ሐመሩ ሐ ሴት ግብር ከፋዮች ጋር እንደሚካሄድ ታውቋል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ67 ሳንቲም እየተገዛ በ28 ብር ከ22 ሳንቲም ተሽጧል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1148 ብር ከ31 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች በመግዛት ላይ ነው የሚገኘው። ተጨማሪውን አብረን እንከታተል። በደቡብ አፍሪካ በአንድ በጎ አድራጊ የተቋቋመ የልብስ ባንክ ለ3000 ሴቶች የስራ ዕድል መፍጠሩ ተነግሯል። ባንኩ በሀገሪቱ በልብስ ችርቻሮ የተሰማሩ ነጋዴዎች አልሸጥ ያሉ ልብሶችን በልገሳ በመሰብሰብ ለሴቶቹ በአነስተኛ ዋጋ በመሸጥ እንዲነግዱም እያደረገ ነው የሚገኘው። ቲአርቲ ወርልድ ዘግቦታል። አስፋ ኃይለ ጊዮርጊስ እንደሚከተለው ያቀርበዋል።
ቡየላዋ ሞኒካ ከአንድ ዓመት በፊት ስራ አጥ የነበረች ሲሆን ሕይወቷን ለመምራት በትግል ላይ ቆይታለች። አሁን ግን በአንደኛዋ የደቡብ አፍሪካ ከተማ ኬፕታውን ውስጥ ልብስ በመሸጥ በሳምንት 150 ዶላር ታገኛለች። የቡየላዋ ሕይወት እየተለወጠ የመጣው ስራ አጥ የሆኑ እናቶች አነስተኛ የችርቻሮ ንግድ እንዲጀምሩ ከሚረዳው የልብስ ባንክ ጋር መስራት ከጀመረች በኋላ ነው።
My dignity is back.
ክብሬ ወደ ቦታው ተመልሷል። አሁን ልጆቼ የሚመገቡትን ማቅረብ ችያለሁ። ቤተሰቤንም እየደገፍኩ ነው። የልብስ ባንኩ የጊዜ አጠቃቀም፣ ገንዘብ እንዴት እንደሚቆጠብ፣ ለንግዴ እንዴት በጀት እንደማደርግና ገቢ ወጪዬንም እንዳውቅ አስተምሮኛል።
Is going in and the money that's going out as well.
ትሬሲ ቻምበርስ ከ8 ዓመት በፊት ነበር የልብስ ባንክን የጀመረችው። በልብስ ችርቻሮ ላይ የተሰማሩ ነጋዴዎች አልሸጥ ያላቸውን ልብሶች ለባንኩ እንዲለግሱ በማሳመን ሴቶች ተጠቃሚ አድርጋለች።
ባለፈው ዓመት 110 ሚሊዮን ራንድ የሚያወጡ 1.8 ሚሊዮን ልብሶችን ሰብስበናል። የሴቶቹ ሕይወት እንዲለወጥም አድርገናል። ለስራ አጥ እናቶች ጥልቅ የሆነ የ2 ዓመት ስልጠና በመስጠት ንግድ እንዲጀምሩም አድርገናል። ሴቶቹ ንግድ ሲጀምሩ ገቢ ያገኛሉ። ከኛ ጋር አብረው መስራት ከጀመሩ በኋላ በ2 ሳምንት ውስጥ መግዛት፣ መሸጥ ይማራሉ። በዚህም ቤተሰባቸውን ከድህነት ያወጣሉ።
በልብስ ባንኩ አማካኝነት ከ3000 በላይ ሴቶች ተጠቃሚ ሆነዋል። ቀድሞ ስራ አጥ የነበሩ ሴቶች ባለፈው ዓመት በባንኩ አማካኝነት የተሰበሰቡ ልብሶች በመግዛትና መልሶ በመሸጥ 2.5 ሚሊዮን ዶላር አትርፈዋል። በአፍሪካ ትልቁ የልብስ ቸርቻሪ የሆነው ኩባንያ በደቡብ አፍሪካ 27% የሚሆነውን ስራ አጥነት ለመቀነስ እንደሚሳተፍ አስታውቋል። ከደቡብ አፍሪካው ውልወርዝስ የልብስ ኩባንያ ዚንዚ ሞጎሎ ዲላ።
The clothing bank has really been for us.
የልብስ ባንኩ እንደ ዜጋ የእኛን corporate ሚና እውን አድርጎታል። ምክንያቱም ሁሉን ነገር ያቀናጀ በመሆኑ በስራ አጥ ሴቶች ሕይወት ላይ እኛ ለውጥ አምጥተናል። የአካባቢ ጉዳይ ላይ እንሰራለን፣ ስራም እንፈጥራለን። በሴቶቹ ቤተሰቦች ላይ የሚያሳድረውን ተጽዕኖም እናውቃለን።
Jobs. We know the impact it has had in the families of these women.
አንድ ዓለም አቀፍና ሰባት የሀገር ውስጥ ልብስ ቸርቻሪዎች ከልብስ ባንኩ ጋር የማይሸጡ ልብሶችን ለመለገስ ተፈራርመዋል። የልብስ ባንኩ ሌሎች ሴቶች በችርቻሮ እንዲሳተፉ ከዓለም አቀፉ የልብስ ኩባንያ ጋር ተጨማሪ ድርድር አካሂደዋል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። አንተነህ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።